الله وبركاته። الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وصحبه أجمعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد፣ ይህ የዕለተ ሰኞ ሰፈር 6 1440 ክፍል 86 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን። ከአሁን ቀደም የተለያዩ ርዕሶችን እየዳሰሰን አሕባሾች የዑለሞችን አስተያየት በመጣስ የመሰላቸውን መንገድ እንደሚከተሉ፣ ቁርአንና ሐዲስንም እንደፈለጉ እንደሚረዱ በሰፊው አይተናል። ከዚህም አሕባሾች ቀደምቶችን ዑለሞችን እንደማያከብሩና ራሳቸው በታያቸውና በመሰላቸው መሰረት እንደሚሄዱ እንረዳለን። ምንም እንኳን እነሱ ወሃቢዮች ዑለሞችን ይሳደባሉ፣ ዑለሞችን ያከፍራሉ ብለው ያላዋቂዎች አእምሮ ላይ ሊጫወቱ ቢሞክሩም ማለት ነው። በርካታ ነጥቦች ላይ የሻፊዕያ ዑለሞች እንኳ ከልክለውና አውግዘው ሳለ ራሱ አብዱላህ አልሐበሺ ይቻላል የሚልበት የሚፈቅድበት ሁኔታ አለ። ይህም በጥቅሉ አሕባሾች ለቀደምት ዑለሞች ብዙም ክብር የላቸውም። እነሱ ወሃቢዮች ላይ አለ የሚሉት ውሸትና ቅጥፈት ራሳቸው ላይ አለ። ዑለሞች የሚያከፍሩ እነሱ ናቸው። ዑለሞች የሚሳደቡ እነሱ ናቸው። በሶስተኛው በአራተኛው ክፍለ ዘመን የነበሩ፣ በስምንትና በዘጠነኛው ክፍለ ዘመን የነበሩ ዑለሞችን ሰድበዋል፣ አንቋሸዋል፣ ከእስልምና ሁሉ አስወጥተዋል። በዋነኝነት አሕባሾች ክብራቸውን ካጎደፉና ከሰደቧቸው ዑለሞች መሃል አንዱ ኢብኑ ተይሚያ ናቸው ረሒመሁላህ ተዓላ። በዛሬና በተወሰኑ በቀጣይ ትምህርቶቻችን አሕባሾች ኢብኑ ተይሚያን ለምን እንደሚጠሉ፣ እንደዚሁ ደግሞ እሳቸው ላይ የቀጠፏቸው ቅጥፈቶችን፣ ኢብኑ ተይሚያ ረሒመሁላህ ተዓላ በዘመናቸውም ይሁን ከዛ በኋላ የነበሩ ዑለሞች ዘንድ የነበራቸውን ክብር እናያለን። ከዛ በመቀጠል ልክ እንደ ኢብኑ ተይሚያ ረሒመሁላህ ተዓላ የሚጠሉትና የሚያንቋሽሹት ሌላኛው ኢማምና ዓለም ሙሐመድ ኢብኑ አብዱል ወሃብ ናቸው። በዚህ ዙሪያም የምናነሳቸው ነጥቦች ይኖራል። እነሆ አሕባሾች እንደ ኢብኑ ተይሚያ ረሒመሁላህ ተዓላ ማንንም ጠልተው አንቋሸው አያውቁም። ካፍር ነው ሙብተዲዕ ነው ብለዋል። ጥላቻቸውና ንዴታቸውን የሚገልጹ በርካታ ንግግሮችን ተናግረዋል። ራሱን የቻለ ክታብም አዘጋጅተዋል። ኢብኑ ተይሚያ ላይ ረድ ለማድረግ አልመቃላቱ ሰኒየ ፊ ከሽፊ ضላላቲ አሕመድ ኢብኑ ተይሚያ ብሎ አልሐበሺ ለመጻፍ ሞክሯል። ስንትና ስንት ወደ ጥመት፣ ወደ ሽርክ፣ ወደ ቢድዓ የሚጣሩ ሰዎች እያሉ እውነት ለዲኑ ተቆርቁረው ከሆነ እንዲህ አይነቱ አስተሳሰብና ግለሰቦች ላይ ረድ ማድረግ ሲገባቸው በዘመኑ የነበሩ አንዳንድ ነጥቦች ላይ ከኢብኑ ተይሚያ ጋር ሁሉ የሚቃረኑ ዑለሞች በኢማምነቱ በእውቀቱ የመሰከሩለት ኢብኑ ተይሚያ ላይ ረድ ለማድረግ ክታብ ጽፏል። ይህ ክታባቸው በተለያዩ ውሸትና ቅጥፈቶች የተሞላ ሲሆን የመጀመሪያው እትም በ87 ገጽ የሚጠናቀቅ ነበር። በመጀመሪያው እትም ላይ ክታቡ ውስጥ የሞሏቸው ስድብና ቅጥፈቶች አላረካ ሲሏቸው ሌላ እትም ላይ ጨምረው ጨማምረው 234 ገጽ አድርሰውታል። ይህን ክታብ ያነበቡ የአብደላህ አልሐረሪን ምንነት የማያውቁ ብዙ ሰዎች ኢብኑ ተይሚያ ላይ ድንበር አልፈዋል። ኋላ ላይ ሐቂቃው ሲገለጥላቸው የተጸጸቱ የነደሙ አሉ። ከመጽሐፍም በተጨማሪ አብዱላህ አልሐረሪ ባገኘው አጋጣሚ ሁሉ ኢብኑ ተይሚያን ከመተቸት፣ ከመሳደብ፣ የሌለበትን ከመለጠፍ ወደ ኋላ ብሎ አያውቅም። መሪያቸው አልሐረሪ በዚህ መልኩ ኢብኑ ተይሚያ ላይ ከቀጠፈ፣ ከዋሸ ተማሪዎቹ ከዚያ የተለየ አቋም አይኖራቸውምና መጽሔቶቻቸው ላይ፣ ኢንተርኔት ላይ፣ ትምህርቶቻቸው ላይ ባገኙት አጋጣሚ ሁሉ ለኢብኑ ተይሚያ ያላቸውን ጥላቻ መግለጽ ጀምረዋል። መስማቱ ሁሉ የሚዘገነን ቃልን ሰንዝረዋል። ኢብኑ ተይሚየተ ሸይጣኑን ተጂቡ ሙሓረበቱሁ የሚል ቃል አላቸው።
ኢብኑ ተይሚያ ሸይጣን ነው፣ እሱን ወይም አስተሳሰቡን መዋጋት ግዴታ ነው ብላ። ኒዛር አልሐለቢ የሚባል ሌላኛው የአሕባሾች ራስ ኢብኑ ተይሚያ ረሒመሁላህ ተዓላ የጀሃነም ደላላ ነው ብሎ ተናግሯል። የተለያየ መዝሀብ የሚከተሉ ሙስሊሞችን በሙሉ አክፍሯል ብሎም ኢብኑ ተይሚያ ላይ ቀጥፏል። ሰቱክተቡ ሸሃደቱሁም ወዩስአሉን ነው። በጥቅሉ ኢብኑ ተይሚያ ላይ የሚቀጥፉት ቅጥፈት ብዙ ነው። ወላኪን ትልቁ ጥያቄ ለዚህ ያበቃቸው ምንድን ነው? ኢብኑ ተይሚያን አሕባሾች ለምንድን ነው የሚጠሉት? ኢብኑ ተይሚያ ማን ነው? ምን ሰራ? የት ነበረ? መቼ ነው የተወለደው? መቼ ነው የሞተው? ተብሎ ቢጠየቁ መልስ መስጠት የማይችሉ፣ ውዱእን አስተካክለው ማድረግ የማይችሉ፣ ሶላት የሚያፈርሱ ነገሮችን ማወቅ የማይችሉ ተራ ወጣቶች ሁሉ የኢብኑ ተይሚያ ክብር ላይ ሲራመዱ ካፍር ነው ሲሉ፣ የእስላም ጠላት ነው ሲሉ ይሰማል። አላህ ለሰው ልጅ አቅል ሰጥቶታል። በራሱ አቅል ሊያስብ ይገባል። ሰዎች ሲሉ ሰምተን ያለን እንደሆነ የቅያም ቀን እያንዳንዱ ሰው በራሱ ስራ ሲጠመድ መግቢያ እናጣል። ስለተናገርነው በሙሉ ራሳችን ነው አላህ ዘንድ የምንጠየቀው። አልመቅሱድ የአህባሽ አቋም ውስጥ ያሉ ብዙ አላዋቂዎች ወንዱም ሴቱም ጃሂሉም ትንሽ ይሻላል የሚባለውም ኢብኑ ተይሚያ የሚጠሉበትና የሚያንቋሹበት ምክንያት ምንድን ነው ያለን እንደሆነ ምላሹ ከስሜታቸው ጋር ስላልሄደ፣ ምንነታቸውን ስላጋለጠ። የኢብኑ ተይሚያ ጠላቶች ብዙ ነበሩ። በህይወት ያለ ኢብኑ ተይሚያ ረሕመቱላሂ ዐለይሂ ተፈትነዋል፣ ታስረዋል። ያላሉትን ብለሃል ተብሎ ተፈርዶባቸዋል። ከጊዜ በኋላ ሐቁ ቢወጣም የሐቅ ጠላት የሆኑ ሰዎች ዳግም ሌላ ፊትና ቀስቅሰው ድጋሜ ታስረው እስር ቤት ሞተዋል። ምንም እንኳ ኢብኑ ተይሚያን ዝቅ ለማድረግ ቢሞክሩም እሳቸው የሞቱ ቀን ተቆጥሮ ማይዘለቅ ህዝብ ወጥቷል። ታሪካቸው ላይ እንደተነገረው መንግስት ህዝብን ውጡ ብሎ ቢቀሰቅስ በየቤቱ ወታደር ተልኮ ህዝብን እየመዘገበ ቢያወጣ ሊሰበሰብና ሊገኝ የማይችል ህዝብ ኢብኑ ተይሚያ የሞቱ ዕለት ጀናዛቸውን ለመሸኘት ወጥቷል ተብሏል። ኢብኑ ተይሚያ ረሒመሁላህ ተዓላ በዘመናቸው ጠላቶች እንደነበሯቸው ሁሉ እነሱ ሲጠፉ የእነሱን ስራ የሚሰሩ ሰዎች ተፈጥረዋል። እምነታቸው፣ አካሄዳቸው አንድ የሆነ ሰዎች ሀገራቸው፣ ዘመናቸው ቢለያይ አንድ ሰው የሐቅ ጎዳና ላይ ሆኖ ሰዎችን መጣራት ከጀመረ፣ ባጢልን ካወገዘ ምቀኛና ጠላት እንደሚበዛበት በግልጽ ይታወቃል። እያንዳንዱ ነቢይ ጠላት እንደነበረው አላህ ነግሮናል። የሰዎች ስሜት በተነካ ቁጥር ጠላቶች ይበዛል። ባጢል የበላይ እንዲሆን አውቀውም ይሁን ሳያውቁ ሌት ተቀን የሚለፉ ሰዎች በተለያየ ዘመን ይገኛሉ። ቋንቋቸው፣ ሀገራቸው ቢለይም ዓላማቸው አንድ ነው። وقال الذين لا يعلمون لولا يكلمنا الله أو تأتينا آية። አላዋቂ የሆኑ ሙሽሪኮች አላህ ቀጥታ ራሳችንን ለምን አያናግረንም? ለምን ዋህይ ያወርዳል አሉ። ከነሱ በፊት የነበሩ ከሃዲያንም ተመሳሳይ ንግግር ተናግረዋል። ዋህይ ሲመጣላቸው ነቢ ሲያናግራቸው ለምን በነቢ አማካኝነት ዋህይ ይመጣል? አላህ ቀጥታ ስማችንን እየጠራ ለምን አያናግረንም? ወይም ደግሞ ስማችን የያዘ ደብዳቤ ለእያንዳንዳችን ለምን አይደርስም አሉ። ተሻበሀት ቁሉብሁም። ኋላ ላይ ይህን ጥያቄ ያነሱትም የድሮዎችም በአካባቢና በጊዜ ቢለያዩም ልባቸው ተመሳሳይ ነው አለ አላህ ተባረከ ወተዓላ። እነሆ አሕባሾች ከኢብኑ ተይሚያ ጋር ረዥም የሆነ የጊዜ ርቀት ከመኖሩ ጋር አብሮት እንደኖሩ ሰው ሲያጣጥሉት፣ የሌለበትን ሲለጥፉ፣ ክብሩን የሚነካ ንግግር ሲናገሩ ይሰማል። ለዚህ ያበቃቸው እነሱ የያዙትን አይነት አቋም የያዙ ሰዎችን ኢብኑ ተይሚያ ረሒመሁላህ ተዓላ ስላጋለጡ የአሽዓሪያን የሶፊያን መንገድ ምንነቱን ለኡማው ስላስረዱ ነገሮችን አለባብሶ መሄድና በእስላም ስም መነገድ የሚፈልግ ሰው እንዲህ አይነቱ ሰው አይመቸውም። የዲን እስላም ጠላቶችም ወደ ሐቅ የሚጣሩ ሰዎች ጥሪያቸው ስኬታማ እንዳይሆን ከሙስሊሙ ውስጥ የተወሰኑ ሰዎች ቀልባቸው ወደ እነሱ እንዲዞር ያደረጉ ወደ ትክክለኛው እስላም የሚጣሩ ሰዎችን እንዲያንቋሽሹ፣ ስማቸውን እንዲያጠፉ ያደርጋል። ካፊሮች ከውጭ ሆነው እንደሚዋጉት የተሳሳተ አመለካከት ያላቸው አንጃና ግለሰቦች ከውስጥ ሆነው እስላምን ይዋጋል። ኢብኑ ተይሚያ ረሒመሁላህ ተዓላ እንዲህ አይነት አቋም ያላቸው ሰዎችን የመጋፈጥ የእምነታቸውን ያካሄዳቸውን ብልሹነት በግልጽ የማሳየት ስራ ሰርተዋል። በኢብኑ ተይሚያ ዘመን ራፊዳዎች ወይም በዘመኑ ሺዓ የሚባሉት ሶፊ የተለያዩ ሶፊያ መንገድ የሚከተሉ ሰዎች ሙስሊሞች ላይ የሚጫወቱና የሚቀልዱበት ወቅት ላይ ነበር ያለው። ኢብኑ ተይሚያ ረሒመሁላህ ተዓላ የራፊዳዎችን የሺዓዎችን ምንነት፣ እስላም ላይ መጥተው የተለጠፉ የሶፊያ ጠሪቃዎችን ብልሹነት በጽሁፋቸው በፈትዋቸው በተለያየ መልኩ ገልጸዋል። የእስላም ግልጽ ጠላት የሆኑ ሰዎችም የራፊዳን የሶፊያን ጠሪቃ እንደሚወዱ ኡማውን እንደሚያስተኛላቸው ለኡማው አስረድተዋል። እንዲህ አይነቱን የተድበሰበሰ አካሄድ ይሄዱ የነበሩ ሰዎች ሲነቀባቸው ከካፊሮች በመወገን ኢብኑ ተይሚያን የኢብኑ ተይሚያን ትክክለኛውን አስተምህሮ የተቀበሉ ሰዎችን የመዋጋት ስራ ሰርተዋል። ለካፊሮች የሙስሊሞችን ሀገር በር ከፍተዋል። ምስጢራቸውን አሳልፈው ሰጥተዋል። ተታር በመባል የሚታወቁ ህዝቦች የተለያዩ ሙስሊም ሀገሮችን እንዲወሩ፣ ብዙ ሙስሊሞችን ማርከው ወስደው እንደ ዕቃ ገበያ ላይ እንዲሸጡ፣ ክብራቸው እንዲነካ ሰበብ የሆኑት እንደ ራፊዳ ያሉ እስላምን ከውስጥ ሆነው የሚያጠቁ ሰዎች ናቸው። የቀብር አምልኮ እንዲስፋፋ ሰበብ የሆኑት ሶፊዮች ናቸው፣ ሺዓዎች ናቸው። እስላም ላይ ከማንም በላይ ጥቃት የሚያደርሰው ከውስጥ ሆነው እስላም ያላዘዘውን ስራ በመስራት ኡማው ከቁርአን እንዲርቅ የሚያደርጉ ሰዎች ናቸው። ከአይሁዶች፣ ከነሷራዎች፣ ከእስላም ጠላቶች ጋር እየተወዳጁ ትክክለኛው የእስላም መንገድ ላይ ያሉ ሰዎችን በመዋጋት የእስላም ጠላቶች የበላይነት እንዲሰማቸው የሚያደርጉ ሰዎች ናቸው። ባለንበት ዘመንም በቅርብ ጊዜ ሊባኖስም ይሁን ኢትዮጵያ ላይ አህባሾች ያደረጓቸው ድርጊቶች በሙሉ ይህን በይፋ የሚያሳዩ ናቸው። ከካፍር ጋር ሆነው ሙስሊም ወንድምና እህቶቻቸውን ሲያሰቃዩ፣ ሲያሳስሩ፣ መድረሳዎችን ሲያዘጉ በግልጽ ታይቷል። ይህ ዛሬ አይደለም የጀመረው። ከስድስተኛው ከሰባተኛው ክፍለ ዘመን ጀምሮ እስላም ላይ መጥተው የተለጠፉ ከረሱል ዓለይሂ ሰላቱ ወሰላም ተቃራኒ የሆነ መንገድ የሚሄዱ አንጃና ግሩፖች ሲያደርጉት የቆየ ነገር። አህባሾች አስማኡ ሲፋትን የአላህን ስምና ባህሪ በተመለከተ አቂዳን በተመለከተ የደጋ ቀደምቶችን መንገድ በመተው ከጊዜ በኋላ የመጡ ፍልስፍና ላይ የተመሰረተ የአህለል ከላምን መንገድ ነው የሚከተሉ። ኢብኑ ተይሚያ ደግሞ ዒልምን ካወቁበት ጊዜ ጀምሮ እንዲህ አይነቱን አስተሳሰብ ተዋግተዋል፣ አጋልጠዋል። አብዱላህ አልሀረሪ አህባሾች ጥሪያቸው ስኬታማ እንዳይሆን ከሚያደርጓቸው ነገሮች መሃል አንዱ ኢብኑ ተይሚያ ቁርአንና ሐዲስን መረዳት በተመለከተ ሰለፎችን ማክበርና መከተል በተመለከተ የተናገረው ንግግር ነው። ይሄን ሰዎች ካወቁትና ከተረዱት የአህባሾችን ስህተተኝነት ያውቃል። ይሄ እንዳይከሰት ደግሞ ኢብኑ ተይሚያ ማጥላላት አለባቸው፣ ማንቋሸሽ አለባቸው፣ ማክፈር አለባቸው። ትንሽ አይከብዳቸው ኢብኑ ተይሚያ ካፍር ነው ብላ፣ የጀሃነም ደላላ ነው ብላ፣ ሸይጣን ነው ሰዎች ሊወጉት ይገባል ብላ። ይሄን ሁሉ የሚያስብላቸው ምንድን ነው? በኢብኑ ተይሚያ ዘመን ከነበሩ ዑለሞች የትኛው ዓሊም ነው ኢብኑ ተይሚያ ካፊር ነው ያለው፣ ሙብተዲዕ ነው ያለው? ሰው የሚጮኸው በደረሰበት ህመም ልክ ነው። ምንም እንኳ ኢብኑ ተይሚያ 8ኛው ክፍለ ዘመን ላይ የነበረ ኢማም ዓሊም ቢሆንም አህባሾች ዛሬ የፈጸሙት ያለውን አይነት ስህተት ኢብኑ ተይሚያ ካሁን ቀደም ተናግሮታል። የእምነታቸውን መሰረት ንዶታል። ስለዚህ ይሄን ሁሉ እንዲናገሩ የሚያደርጋቸው በኢብኑ ተይሚያ ሐቂቃቸው ስለተጋለጠ ነው። በኢብኑ ተይሚያ ዘመን የነበሩ ሶፊዮች የተለያዩ ዲን ማይደግፋቸውን ነገሮች እያደረጉ ከራማ ነው የሚሉበት ሁኔታ ነበር። ይህ ከራማ ሳይሆን ሸይጣን እየተጫወተባቸው እንደሆነ ኢብኑ ተይሚያ በግልጽ አስረድተዋል።
አልፉርቃን በይነ አውሊያኢ ረሕማን ወአውሊያኢ ሸይጣን ብለው ክታብም ጽፈዋል። አሕባሾች ሪፋዕያ ነን ይላሉ። ባለፈው እንዳየነው የሪፋዕያን ስህተት ኢብኑ ተይሚያ ከቅርበት ባዩበት ጊዜ የሪፋዕያን ምንነት፣ ጥመታቸውን፣ ማታለላቸውን ለኡማው በግልጽ አስረድተዋል። የትኛውም አይነት ቢድዓ ብቅ ባለና በተፈጠረ ቁጥር ኢብኑ ተይሚያ ረሒመሁላህ ተዓላ ሐቂቃውን ምንነቱን እያጋለጡ ዘመናቸው ላይ ሀገራቸው ላይ ብቻ ሳይሆን የተለያዩ ሀገሮች ላይ ሱናን ማስፋፋት ቢድዓን ማጥፋት ችለዋል። ሀገራቸው ሶሪያ አካባቢ ላይ የአሕመድ ሪፋዒ ተከታይ ነን የሚሉ ሪፋዒዮች እሳት ውስጥ እንኳ ብንገባ እሳት አያቃጥለንም ከራማ አለን ይሉ ነበር። ኢብኑ ተይሚያ ረሒመሁላህ ተዓላ ተንኮላቸውን ሴራቸውን በማወቃቸው ምክንያት እውነታችሁን ከሆነ ግልጽ በሆነ መልኩ ገላችሁን ታጠቡና ከዛ በኋላ ቀጥታ እሳት ውስጥ ግቡ፣ ይሄን ካረጋችሁ አሁን እውነታችሁን ነው ከራማ አላችሁ ብለዋቸው ይሄን ከማድረግ ወደ ኋላ ብላ ሰውነታቸውን እሳት እንዳያቃጥለው የሚቀቡት ነገር እንዳለ ስላወቁ ማለት ነው። ሶፊዮች ለሰዎች የሚሉት የሚያታልሉት ከራማ ስላለን እሳት አያቃጥለንም፣ ላክን እነሱ በምስጢር የሚቀቡት ነገር አለ እሳት የሚከላከል። ሰው በተሰበሰበበት ኢብኑ ተይሚያ ረሒመሁላህ ተዓላ እውነታችሁን ከሆነ ገላችሁን ታጥባችሁ ከዛ በኋላ እሳት ውስጥ ግቡ ሲሏቸው የኛ ከራማ ተታሮች ካፍሮች ጋር እንጂ አይሰራም ብለው ለመሸወድ ሞክረዋል። ኢብኑ ተይሚያ ረሒመሁላህ ተዓላ ወቀደሰ ሩሐሁ በዘመናቸው ሲዋጓቸው የነበሩ አይነት ብዙ ቢድዓዎችን አሕባሾች ፈጥረዋል። ሰው እንዳይነቃባቸውና ይሄን ቢድዓቸውን እንዳይጠነቀቅ እንዳይተው ይሄን ቢድዓ ያስጠነቀቀውን ኢብኑ ተይሚያን መስደብ መዝለፍ አለባቸው። ወላኪን ያሉትም ቢሉ የኢብኑ ተይሚያ ንግግር አቅል ላለው ሰው ሁሉ የሚያሳምን የሚያረካን፣ ሰዎች ሊከራከሯቸው መጥተው ይዘውት እየተከራከሩ ባለው ነጥብ ላይ የሌላቸውን መረጃ ሁሉ ከኢብኑ ተይሚያ አግኝተው ነበር የሚሄዱት። የሚደግፋቸው የሚነቅፋቸውም ዕልማቸው ላይ የዲን ጥንቃቄያቸው ላይ የመሰከረላቸው ሰው ነበር። አላህ ተባረከ ወተዓላ ጥልቅ እውቀትን የሰጣቸው አስተዋይ አእምሮን ያደላቸው ሰው ነበር። ገና ከልጅነታቸው ጀምሮ ሰዎችን በደሊል የማሳመን ተሰጥኦ ነበራቸው። ሕፃን ልጅ ያሉ ትምህርት ቤት መድረሳ ሲመላለሱ በሚያልፉበት መንገድ ላይ አይሁዲ ነበር። የኢብኑ ተይሚያን አስተዋይነትና ንቃታቸውን ስለሚያውቅ ከዲናቸው ወደኋላ ለማስደረግ ብዥታ ውስጥ ለመክተት ያልሆነ ጥያቄ ደጋግሞ ይጠይቃቸው ነበር። ኢብኑ ተይሚያ ረሒመሁላህ ተዓላ ምንም እንኳ ልጅ ቢሆኑ የዕልሙ ኑር ነበራቸውና ለአይሁዲው በቂ መልስ ይሰጡት ነበር። እሱ እሳቸውን ለመፈተን ብሎ ቢመጣም ኋላ ላይ በእሳቸው ምላሽ ተማርኮ እስላምን የተቀበለበት ሁኔታ ይህ ተሰጧቸው አብሯቸው አድጓል። በሐዲስ፣ በፊቅህ፣ በፈትዋ በዘመናቸው የነበሩ በሙሉ መስክረውላቸው ከዛ በኋላም የመጡ ክታቦቻቸውን ፈትዋዎቻቸውን ያነበቡ በሙሉ በዘመናቸው እንደ ኢብኑ ተይሚያ አይነት ሰው እንዳልነበረ መስክረዋል። ይህን የሚያውቁ አህባሾችና መሰሎቻቸው ሰዎች ለኢብኑ ተይሚያ ጥሩ አመለካከት እንዳይኖራቸው እሳቸው የተናገሩትን እንዳይቀበሉ በማለት ያለ የሌለውን መናገር፣ ስም ማጥፋት፣ መለጠፍ ይዘዋል። የኢብኑ ተይሚያን ስሙን ብቻ የሚያነሳን ሰው ሁሉ እንደ ጠላት ቆጥረዋል። የእስላም ጠላቶች ያስደስታቸዋል። ሙስሊሞች ሲከፋፈሉ ወደ ሐቅ የሚጣሩ ዑለሞችን አይማዎችን ሙስሊም ነኝ የሚሉ ሰዎች እንደ ጠላት ሲቆጥሯቸው ካፊሮች ይደሰታሉ። እንዲህ አይነቱን ሰው በተቻላቸው ያክልም ያግዛል። አህባሾች ኢብኑ ተይሚያን ማውገዛቸው ማክፈራቸው ኢብኑ ተይሚያ ላይ ብቻ የሚቆም አይደለም። መላው ዓለም ላይ ከ8ኛው ክፍለ ዘመን ጀምሮ እስከ ዛሬ ድረስ ኢብኑ ተይሚያን እንደየትኛውም የዲን መሪ የሚወዱ የሚያከብሩ፣ ፈትዋቸውን የሚቀበሉ፣ የእሳቸውን አስተያየት የሚያስቀድሙ ቁጥራቸው ብዙ የሆነ ህዝቦች ሙስሊሞች አሉ። እነዚህንም ሰዎች ጭምር ማክፈር ነው። ሆኖም በቅጥፈትና ስም በማጥፋት ሐቂቃው አይቀየርም፣ እውነታው ሊቀየር አይችልም።
ነቢያትን ህዝቦቻቸው መጅኑን ነው፣ እብድ ነው፣ ድግምተኛ ነው እያሉ ያንቋሿቸው ነበር። ህዝቡ ከነሱ እንዲሸሽ እንዲርቅ ያደርጓቸው ነበር። ወላኪን አላህ ዲኑን ጠብቆ ሐቁ የበላይ ሆነ። ኢብኑ ተይሚያን ሌት ተቀን የሚሰድቡ አሕባሾችም ይሁን ሌሎች ስድቡ ኢብኑ ተይሚያ ጋር አይደርስም፣ አይጎዳቸው። የሚጎዳው ተሳዳቢውን። المقصود ኢብኑ ተይሚያን አሕባሾች የሚጠሉት እነሱ የያዙትን ፍክራና አካሄድ ምንነቱን ስላጋለጡን፣ ቢድዓን ስላወገዙን፣ ወደ ቁርአንና ሐዲስ ስለተጣሩን፣ ቢድዓ በሙሉ ጥመት ነው ስላሉ፣ የቀብር አምልኮን ወልዮችን በመውደድ ስም የሚፈጠረውን ሽርክ ስለተዋጉን፣ ሙስሊሞች በሙሉ የደጋ ቀደምቶችን መንገድ እንዲከተሉ ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም መንገድ ውጪ የማንም መንገድ ወደ ጀነት እንደማያደርስ ስለተናገሩ ይህ ትክክለኛ የሆነን ሙስሊም የሚያስደስት እንጂ የሚያስከፋ አልነበረም። ነገር ግን ውስጡ የታመመ ሰው የውሃን ጣዕም አያውቅም። አይኑ ላይ ችግር ያለበት ሰው የፀሐይን ብርሃን አያይም። ኢብኑ ተይሚያ ረሒመሁላህ ተዓላ የአሕባሾችና መሰሎቻቸው ዓላማቸው እንዲደናቀፍ ምንነታቸው እንዲታወቅ በማድረጋቸው ቅስማቸው ተሰብሮ ሼኹ ላይ የሌለባቸውን ይለጥፋል። ሐቂቃው ነገ አላህ ዘንድ ነው ተባረከ ወተዓላ የሚወጣው። አቅል ያለው ሰውና ሐቅን ሆን ብሎ የሚፈልግ ሰው ዛሬም ማግኘት ይችላል። ሐቁ ላይ ዛሬም መድረስ ይችላል። هذا والله تعالى أعلم። ለዛሬ በዚህ እናበቃና በቀጣይ ደርሶች ኢንሻአላህ ተዓላ አሕባሾች የኢብኑ ተይሚያን ታሪክ ማዛባታቸውን እንደዚሁ ደግሞ አላህ ተባረከ ወተዓላ አርሽ ላይ ተቀምጧል፣ ነቢይን በስተቀኝ አስቀምጧል ብለው ሼኹ ላይ መዋሸታቸውና ሌሎችም መሰል የሆኑ መሰረተ ቢስ የሆኑ ሰውን ከሳቸው ለማራቅ ትምህርታቸውን እንዳይቀበል ለማድረግ የቀጠፏቸው ቅጥፈቶችን የምናይበት ትምህርት ይኖረናል። أسأل الله لي ولكم علما نافعا وعملا صالحا وخاتمة حسنة إنه على كل شيء قدير وبالإجابة جدير። والسلام عليكم ورحمة الله وبركاته።